السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ከዛሬ 2 ቀን ወይም 3 ቀን አካባቢ የለቀኩት ቪዲዮ ነበረ። እንግዲህ ለሱ መልስ ይዤ መጥቻለሁ ወይም ደግሞ ባሌን ይዤ እመጣለሁ የሚለው ነገር አውርቼ ነበር ማለት ነው። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ ወይም ደግሞ ባሌን ይዤው መጥቻለሁ ማለት ነው። አብራችሁን ተከታተሉ። ከዛ በፊት ደግሞ ባሌን ከማቅረቤ በፊት ብዙ ሰዎች ሰድባችኋልም ተረድታችኋልም፣ የተረዳችሁኝም አላችሁ፣ ያልተረዳችሁኝም አላችሁ። ለማንም ነገር ሰውን ለመስደብ ብዙ ጥቅም አለው ብዬ አላስብም ማለት ነው። ሰውን ትክክለኛ ሆኖ ሰው በምክር ማስተካከል ነው እንጂ በስድብ ነው ብዬ አላስብም ማለት ነው። እንግዲህ እኔ ዛሬ ባሌን ይዤው መጥቻለሁ። በራሱ አፍ ትሰማላችሁ ማለት ነው። ወይም ደግሞ እሱ እየሰማ አጠገቡ ሁኜ አወራለሁ ማለት ነው። ልክ እናንተ ያልኳችሁት ራሱ ማለት ነው። እንግዲህ እኔ ያልኳችሁ የነበረው የልጄን አባት አልፈልገውም ወይም ደግሞ ሌላኛው ሰው አለኝ የሚለው ነበር። በእርግጥ ለእናንተ የሚከብዳችሁ ነገር ይመስለኛል ያወራሁት ነገር። እኔ ግን ሳወራው ይከብዳችኋል ብዬ አላወራሁትም። ምክንያቱም እኔ ጥቅም አለው ብዬ ስላሰብኩ ማለት ነው። ይሄ ለእናንተም ለእኔም ያስተምረናል ብዬ ስላሰብኩኝ ምንም ሳላፍርበት ነው ያወራሁት። እናንተ ግን አብዛኛው አፍራችሁ እንዴት እንደዚህ ትያለሽ በሚዲያ ላይ ባልሽን በውስጥ አትመክሪም ወይ? ባልሽን በውስጥ የምታረጊው ነገር በውስጥ አታረጊም ወይ? ለምን ሚዲያ ወጣሽ? ለምን ሚዲያ ነገሩ ነው ወጣሽ? እዛ ያለሽ ነገር እዛ ጭረሽ ብላችሁ ብዙዎቻቸው በውስጥም ሆነ በግል አውርታችሁኛል ማለት ነው። እስቲ ስለዚህ ነገር አንዳንድ ነገር ላብራራላችሁ ስለ ባሌ ያለው ነገር እና ስለ ድሮ ባሌና ስለ ወይም ደግሞ አዲሱ ፍቅረኛዬ ብዬ ያመጣሁት ነገር እስቲ እናንተ ፍቅረኛ የምትሏት ቃል ብቻ አውጥታችሁ እንትን ከምትሉ በፊት እስቲ አብረን እስከ መጨረሻ ድረስ እንከታተለው ማለት ነው። ተከታተሉኝ ማለት ነው። እኔ አዲሱ ፍቅረኛዬ ወይም ደግሞ የልጄ አባትን አልፈልገውም ያልኩትን ምክንያት እስቲ ተረዱኝ። እስቲ አብረን እስከ መጨረሻ ድረስ እንከታተል። እስቲ ባሌ ሚዲያ ይገባል ወይስ ሊጠይቀው እንደዚህ አብራችሁን ተከታተል እና ይሄን ያክል ከሆነ በኋላ እስቲ ትገባለህ። እንግዲህ አልገባም እያለኝ ነው። በምንም ቢሆን በምንም ቢሆን እስቲ ሲሙኝ ማለት ነው። እስከ መጨረሻ ድረስ ተከታተሉት። ባሌን ላሳያችሁ፣ ጠብቁ። እስቲ ባሌን ላሳያችሁ። አዲሱን ፍቅረኛ በዛው ሲሙን ገልጽላችኋለሁ። የልጄንም አስታውቃችኋለሁ። አዲሱንም ፍቅረኛዬን አዲሱንም ያለኝን ሰው ሊግለጽላችሁ ወይም ደግሞ የባሌን ላሳያችሁ፣ ከዛ ልጄንም አሳያችኋለሁ በፎቶም ቢሆን ማለት ነው። ፍቅረኛዬም ወይም ደግሞ አለኝ ያልኳችሁም ሰው አሳያችሁ። አብራችሁን ተከታተሉ እስከ መጨረሻ ድረስ። ሁላችሁም አይናችሁን ያዙ፣ አይናችሁን ያዙ። ብዙዎቻችሁ እየሰማው ነው። በእኔም ብዙዎቻችሁ ቪዲዮ እየሰራችሁ ነው። እንግዲህ ሰውን ከመዝለፍ ከመሳደብ ለእኔም ለእናንተም አላህ ሂዳያ ይስጠን። ምንም ነገር እንትን ስትሉ ይሄ ነገር ምንድን ነው ስትሉ በኒቃብ በተለያየ ነገር ትመጣላችሁ ማለት ነው። በኒቃብ እንዲሆንሽ በኒቃብ እንደዛ ሆንሽ። እስቲ ባሌ እንዳሳያችሁ ወደ ባሌ የኔን ባል ሐቢቢ የኔ ባል ይሄ ነው። የህይወቴ ምስጢር፣ የልቤ እርጋታ፣ የመኖሬ ተስፋ ይሄ ነው ባሌ። ባሌ ይሄ ነው ትክክለኛው የህይወቴ ምስጢር፣ ተስፋዬ ይሄ ነው ማለት ነው ባሌ። አንደኛው ባሌ ይሄ ነው ማለት ነው ውዶች። ባሌ ይሄ ነው። ሌላኛው ውስጥ ይልኝ ይሆናል። እስከ መጨረሻ እንከታተለው፣ ተከታተሉ እስቲ። የኔ ባል ይሄ ነው፣ ማንም አይደለም። የኔ ባል ይሄ ነው። ሁለተኛው ልጄ እንዳሳያችሁ። ልጄ ይሄ ነው። ገባችሁ? ልጄ ይሄ ነው። ሶስተኛ በስም ልንገራችሁ፣ ፍቅረኛዬን ያልኳችሁ በስም ልንገራችሁ። የኔ ፍቅረኛ በአሁን ሰዓት የማይወስደኝ መንገድ፣ የማይሆንኝ መንገድ፣ እንደማይሆንኝ ያወቅኩ፣ እንደማይጠቅመኝ ያወቅኩ፣ ዋነኛው ትክክለኛው መንገድ ቁርአኑን መከተል እያለብኝ፣ ትክክለኛው መንገድ መከተል ያለብኝ፣ ሀላሌን መከተል፣ ዲኔን መማር ያለብኝ፣ የማይሆን ቦታ የሄድኩት፣ የማይጠቅመኝ ቦታ የሄድኩት፣ ጊዜን ያባከንኩት፣ በማይሆንኝ ቦታ፣ በማይገባኝ ቦታ ጊዜን ያባከንኩት ያለሁት በአሁን ሰዓት አዲሱ ፍቅረኛዬ ዩቱብ ነው። ዩቱብን ጀምሬ ዩቱብን ሰርቼ ከትክክለኛው መንገድ እየራኩ ነው። ከዚህ ከአላህ ሱብሃኑ ተዓላ ከትክክለኛው መንገድ ከቁርአን ርቄ በአሁን ሰዓት ዩቱብን እያፈቀርኩ ነው። ይሄ ፍቅረኛ አይደለም? ግዴታ ወንድ ልጅ መሆን አለበት? ይሄስ ከባል የተሻለ፣ ከሁሉም የተሻለ ትክክለኛው ሆኜ ይሄን ትቼው በማይሆነኝ ቦታ የሄድኩ አይደለም? ውዶቼ፣ የኔ ባሌን ተውኩት እያልኩት ይሄ ነው፣ ቁርአን ነው። የዓለማቱ ጌታ የፈጠረው ቁርአን ነው። ይሄንን ትቼ ነው ይሄን ስልኬን ሁለታችንም እናሳድገዋለን። አንቴና እኔ ያልኩት ካወቅኩበት ሁሉንም መስራት እችላለሁ በዚህ ስልኬ ማለት ነው። ነገር ግን እኔ በአሁን ሰዓት ለዚህ ጊዜ የሰጠው አይደለም። ከዚህ ምንድን ነው የምትማሩት? እኔ ተሳስታችኋል፣ ዩቱብ ልታሳድግ ነው ቢላችሁ፣ prank ነው ያላችሁ፣ በፍጹም prank አይደለም። የምትማሩ ነገር ከዚህ ትማራላችሁ። የልብ ትርታ፣ የልብ እርጋታ ቁርአን ነው። እኔ የኔ ማንነቴ አውቄ በልቀራው፣ አውቄ በላስቀራ፣ ችዬ በልንቀሳቀስበትም፣ የሞከርኩት ያክል እንኳን የተጠቀምኩት ያክል ሚዲያ ወጥቼ ይሄን እየቀነስኩት ነው። ይሄንን ነገር እኔ ብቻዬን የቀነስኩት ወይስ እናንተም ጋር እያንዳንዳችሁ አለ? ሁልሽም ልብሽ ያውቃል። ሁላችንም ልባችን ያውቃል። ሁላችንም ውስጥ አለ። የቀራ ነው የተጠቀምንበት ነው። በቁርአኑ የት ነው ያለ ነው? የት ነው ያለሁት? 24 ሰዓት በዚህ ነው የምናፈጠው። 24 ሰዓት ዩቱብ ነው የምናፈጠው። ውዶቼ፣ ለቁርአን ቀርቶ ለባለቤቶቻችን ጊዜ እየሰጣን ነው። ለቁርአን ጊዜ እየሰጣን ነው። ለሀዲስ ጊዜ እየሰጣን ነው። ከኔ ጀምሮ ማለት ነው። እናንተ ብቻ አይደላችሁ። እኔ ራሴ ዩቱብ ገብቼ የቀነስኩ ነው ያለሁት። ግን ይሄ ነገር እንዴት ነው? ከዚህ ምን ትማራላችሁ? ምንስ ትረዳላችሁ? ብዙዎቻችሁ prank ዩቱብ ለማደግ እንዲህ ለማድረግ ይቅር፣ ገደል ይግባ፣ ገደል ይግባ። ምክንያቱም ለዩቱብ ብዬ አይደለም ይህን ያደረኩት። ከዚህ ነገር ራሴን ፈትሼ ራሴን አመዛዝኜ አይቼ በኋላ የመጣውን ነገር ይዤ የተፈጠርኩበት ትክክለኛው የሚረዳኝ በዛች በየውመል ቂያማ የሚረዳኝን ነገር እየተውኩ ነው ያለሁት። ይሄ ምንድን ነው? አዲስ አፈቀርኩት ነገር አይደለም። ከኋላ የመጣ የማይጠቅመኝ መንገድ እየሄድኩ ነው አይደል? እናንተም ጋር ውስጣችሁ ላይ አለ። ዩቱብን እየተከተልን ሚዲያን እየተከተልን ሁላችንም ተበላሽተናል። ሁላችን እኔም አንቺም አንተም ሁላችን ውስጣችን ያውቃል። ቁርአንን በቀን አንድ ሰፈሃ ወይም ደግሞ አንድ መስመር እንቀራለን። አልቀራም እኔ የቀራ አይደለም ሚዲያ ወጥቼ ማለት የተጠቀምኩ አይደለም ባወቅኩት ያክል ነው ውዶቼ። እኔ እስካሁን እንትን ያልኩት ብዙዎቻችሁ ትሞክራላችሁ፣ ይሄን ነገር ለምን አነሳችሁ ቢላችሁ ትሞክራላችሁ ብዬ ነበር የጠበኩት። ማናችሁም አላሰባችሁትም። ማናችሁም ወደዚህ ያልመጣችሁ ፋፊ ይህን ነገር ያለችው ለምንድን ነው ቢላችሁ ትገምታላችሁ ብዬ ጠብቄ ነበር፣ ግን አልገመታችሁ። አንድም ሰው የገመተ ሰው የለም። ስለዛ እኔ ያልኩት ይሄን ነው ውዶቼ፣ በድጋሚ ያሳያችኋለሁ። ለልብ ትርታ የመኖር ትርጉም ትክክለኛው መንገድ የሚመራን የሚመራችሁ ትክክለኛው መንገድ ይሄ ነው። ይሄንን ትቼ ነው ወደ ሌላኛው የሄድኩ ተጋዝኩ ያለሁት ውዶቼ ላችኋለሁ። ውዶቼ የኔ ይሄንን ነገር ያወራሁበት ነገር የልጄን አባት ብዬ የተውኩት ነገር ያልኳችሁ ይሄ ነው ለኔ። እኔ በስደት እስካለው ድረስ የኔ ባለቤት ይሄ ነው ላችኋለሁ ውዶቼ። ሁላችሁም በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ለአላህ ብዬ ወዳችኋለሁ። አላህ ሱብሃነ ወተዓላ ወዶ ያክብርልኝ ላችኋለሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ ተመኘሁላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።